የመጀመሪያዎቹ የዙልሒጃ 10ሩ ቀናት ታላቅነት። አላህ እንዲህ ይላል፣ ወልፈጅር ወለያሊን ዓሽር፣ በጎህ እምላለሁ በ10 ሌሊቶችም። በሂጅራ አቆጣጠር የመጨረሻ ወር የሆነው ዙልሒጃ ውስጥ አላህ ያላቃቸው ቀናት አሉ። እነርሱም የመጀመሪያዎቹ የዙልሒጃ 10ሩ ቀናት ሲሆኑ በቁርአንም ሆነ በሐዲስ ተወስተዋል። አላሁ ተዓላ እነዚህን 10 ቀናት በጥቅል እንዲሁም በተናጠል ምሎባቸዋል። አላህ እንዲህ ይላል፣ ወልፈጅር ወለያሊን ዓሽር ወሸፍዒ ወልወትር። ይህንን አንቀጽ በተመለከተ ረሱላችን ዓለይሂ ሰላቱ ወሰላም ኢማም አሕመድና ኢማም ነሳኢ እንዲሁም ሌሎቹ በዘገቡት ሐዲስ ላይ አልዓሽር ማለት 10ሩ ቀናት፣ ወልወትር ማለት የዓረፋ ቀን፣ ወሸፍዕ ማለት ደግሞ የእርድ ቀን ነው በማለት ፈስረውታል። ከዚህ የምንረዳው አላህ 10ሩን ቀናት ከሌሎች ለይቶ መማሉ ታላቅነታቸውን የሚያመላክት ሲሆን ከነዚህ 10 ቀናት በተለየ ደግሞ የዓረፋ ቀን ማለትም የዙልሒጃ 9ኛው ቀን መካ ዓረፋ መሬት ላይ የሚቆምበት ቀን፣ በተጨማሪም የዒዳችን ዕለት ወይም 10ኛው ቀን ለየብቻቸው ምለውባቸዋል። ኢብኑ ሒባን በዘገቡት ሐዲስም ረሱላችን ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ ما من أيام أفضل عند الله من أيام عشر ذي الحجة፣ ከቀናቶች አላህ ዘንድ በላጭ ቀን የለም የዙልሒጃ 10ሩ ቀናቶች ቢሆኑ እንጂ። ቡኻሪ በዘገቡት ሐዲስ አሁንም ረሱላችን ዓለይሂ ሰላቱ ወሰላም 10ሩ ቀናት በምን እንደተለዩ እንዲህ ሲሉ አብራርተዋል። ما العمل في أيام أفضل منها في هذه قالوا ولا الجهاد قال ولا الجهاد إلا رجل خرج يخاطر بنفسه وماله فلم يرجع بشيء። በሌላው ቀን ከሚሰሩ መልካም ስራዎች ይልቅ በ10ሩ የዙልሒጃ ቀናት የተሰሩ መልካም ስራዎች የተሻሉ ናቸው። ሶሓቦችም ረሱላችንን ዓለይሂ ሰላቱ ወሰላም ጂሃድም ቢሆን ነው ወይ ሲሏቸው፣ እርሳቸውም አዎ ጂሃድም ቢሆን ሕይወቱንና ገንዘቡን ሰውቶ እርሱም መስዋዕት የሆነ ሰው ሲቀር እንጂ በማለት መልሰዋል። ከነዚህና ሌሎች ሐዲሶች የምንረዳው በእነዚህ 10ሩ ቀናት የምንሰራቸው ማንኛውም ኸይር ስራዎች በሌላ ቀናት ከምንሰራው ኸይር ስራ በላጭ መሆኑን ሲሆን ስራው ምንም እንኳ ትንሽ ምንዳ የሚያስገኝ ቢሆንም ሌላ ጊዜ ከምንሰራው ከትልልቅ ዒባዳዎች የተሻለና አላህ ዘንድ የተወደደ ነው። በበጎ ስራ የምናገኘው ምንዳም ከሌላው ጊዜ በበለጠ የበዛ ይሆናል። አላህም በቁርአን አልሐጁ አሽሁሩ ማዕሉማት፣ ሐጅ ጊዜያቱ የታወቁ ወሮች ናቸው ላላቸው የሐጅ ወራትም መደምደሚያ ናቸው። እነኚህም የሐጅ ወራት ሸዋል፣ ዙልቃዒዳህና 10ሩ የዙልሒጃ ቀናት ናቸው። እንዲሁም ነቢ ሙሳ ዓለይሂ ሰላም የአላህን ወሕይ ለመቀበል ለ30 ቀናት ከህዝቦቻቸው ተለይተው ለመሄድ ተነስተው የነበረ ቢሆንም አላህ ግን 10 ቀናት እንዲጨምሩ በማዘዝ 40 ቀን አደረገላቸው። እነኚህ 10ቱ ቀናትም የዙልሒጃ የመጀመሪያዎቹ 10 ቀናቶች ነበሩ።